በአምስት ቀን አባታችን ገብረ መንፈስ ቅዱስ ናቸው። ታሪኩም እንዲህ ነው። አባታቸው ስምዖን እናታቸው አቅሌስያ ይባላሉ። እነዚህም ደጎች ኒሳ በምትባል ሀገር ሲኖሩ ልጅ የላቸውም ነበር። ወደ ቤተ ክርስቲያን እየሄዱ ልጅ እንዲሰጣቸው እግዚአብሔርን ይለምኑት ነበር። እግዚአብሔርም የለመኑትን የማይነሳ ልመናቸውን ሰማና አቅሌስያን መጋቢት 29 ቀን ጸነሰች። መልአኩ ቅዱስ ገብርኤልም አቅሌስያን የምትወልጂው ልጅ የተባረከ ነው፣ ገና ከማኅፀን ሳለ እግዚአብሔር መርጦታል። ስሙንም ገብረ መንፈስ ቅዱስ ይባላል። ስሙም ገብረ መንፈስ ቅዱስ ይባላል ብሏት ሂዷል። ይህ ታላቅ ሕፃን ገብረ መንፈስ ቅዱስ ታኅሳስ 29 ቀን ተወለደ። በተወለደ ጊዜ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብሎ እግዚአብሔርን አመስግኗል። ትንሽ ጊዜም ከእናቱ ጡት አልጠባም። ከዕለታት አንድ ቀን እናቱ እንድታቅፈው መልአክ እንደታቀፈችው መልአክ በስውር ነጥቆ ሰማየ ሰማያት ይዞት አርጓል። ወስዶም ከጌታችን ፊት አቀረበው እና ባረከው። ማርያምም ባረከችው። አብርሃምና ይስሐቅም ያዕቆብም ባርከውታል። ከነዚህ በኋላ መልአኩን ጌታችን መልሰህ ወደ ነበረበት ውሰደው አለው። መልአኩም ወደ ነበረበት መለሰው። ገብረ መንፈስ ቅዱስም ወደ እናቱና ወደ አባቱ ቤት አልተመለሰም። በረሃ ወርዶ ጸሎትና ጾም ስግደት ጀመረ እንጂ። ወኵሎ ዘኀደገ አብያተ ወአኀወ ወአኃተ ወአበ ወእመ ወብእሲተ ወውሉደ ወገራውሀ ምእተ ምክዕቢተ ይረክብ ወሕይወተ ዘለዓለም ይወርስ። ስለ ስሜም ቤትን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም ርስትን የተወ ሁሉ 100 እጥፍ ዋጋ ያገኛል ያለውን የወንጌል ቃል በማሰብ እንጀራም ውሃም አልቀመሰም። ሰማያዊ ኅብስት፣ ሰማያዊ ጽዋ በእደ መላእክት ይመገባል እንጂ። ለሰውነቱ ልብስ አልነበረውም። በመላ ሰውነቱ የሐር ጉንጉን የመሰለ ጸጉር በቅሎለት ልብስ ሆነለት። እንደ ነቢዩ ኤልያስ እና እንደ ዮሐንስ መጥምቁ በወገቡ ሰቅ ታጥቆ ነበረ እንጂ። 30 አንበሳ፣ 30 ነምር ይታዘዙት ነበር። ከእግሩ በታች ይሰግዱለታል። በነፋስ በሰረገላ ወደ ፈለገው ቦታ ይመላለስ ነበር። ኢየሩሳሌምም ከጌታችን መቃብር እየደረሰ ተሳልሞ ይመለስ ነበር። በመባርቅት ላይ ተቀምጦ ወደ ሚፈልገው ቦታ ይመላለሳል። ከዕለታት አንድ ቀን ከሰባተኛው ሰማይ ወጥቶ ሲጸልይ ሰይጣን ቁራ ተመስሎ ውሃ ጠማኝ አለው። የዓይኔን ውሃ ጠጣ እንጂ ውሃ የለኝም አለው። ዓይኑም አንቁሮታል። ዓይኑን አንቁሮታል። በትንሽ ቀን በኋላ ሚካኤልና ገብርኤል እፍ ቢሉት እንደ ቀድሞው ብርሃን ሆኗል። በዕለታት አንድ ቀን የኢትዮጵያን ሰዎች ማርልኝ ብሎ ከረጅም ገደል ሂዶ እግሩን በገመድ ከዛፍ አስሮ ተዘቅዝቆ የኢትዮጵያን ሕዝቦች ማርልኝ እያለ ሲጸልይ ሰይጣን ለተንኮል አያርፍምና ገመዱን ቆረጠው። ገብረ መንፈስ ቅዱስም ወደ በረሃ ተወርውሮ ሲወርድ መልአኩ ቅዱስ ሚካኤል ደርሶ ሳይወድቅ ያዘው። አባትህን አባታችንም ፈቃዴ ነው ተወኝ አለው። ሚካኤልም ለቀቀው። ወርዶም በድንጋይ ላይ ወደቀ። በጥርሱ ድንጋይ ነክሶ በጸሎት 30 ዓመት ኖረ። በዚያም እንደወደቀ ሲጸልይ ጌታችን ኢየሱስ ክርስቶስ አልፍ አእላፋት መላእክቶችን አስከትሎ ወረደና ወዳጄ ገብረ መንፈስ ቅዱስ ሆይ የኢትዮጵያን ሰዎች ምሬልሃለሁ፣ ተነስ አለው። ሲነሳም ጥርሱ ረግፎ ቀረ። የረገፈውም ጥርሱም ወይን ሆኖ በቀለ። አባታችን ባህታውያን ገዳም መስርተው ሲገለገሉበት ይኖራሉ። ጌታችን ሰውነቱን ዳሰሰው፣ እንደ ቀድሞው ደህና አደረገው። ከጥልቅ ባህር ገብቶ ሲጸልይ ከገባ ሳይወጣ ጸባ አጋንንትን ግርማ አራዊትን ታግሶ በጸሎቱ ድል እየነሳ 100 ዓመት ኖረ። ከዚህ የበለጠ ብዙ ታምራትን እያደረገ መባረክትም ይታዘዙት ነበረ። ከዚህ በኋላ ምድረ ከብድ በምትባል በረሃ ገብቶ ሲጸልይ ኖረ። ለመነኮሳት ገዳም መስርቶ ወደ ዝቋላ በረሃ ገብቶ ብዙ ጊዜ ሲጸልይ ኖረ። ለመነኮሳት ገዳም መስርቶ በጸሎቱ አጋንንት ድል ነስቶ አሕዛብን አሸንፎ በጌታችን ዘንድ ተወዳጅ ሆነ። የእግዚአብሔርም ጸጋ መላበት። ከምድር ላይ 532 ዓመት በጾምና በጸሎት ከኖረ በኋላ የእረፍት ጊዜው ደረሰና መጋቢት 3 ቀን ትንሽ ሕማም ሥጋ አደረበት። መጋቢት 5 ቀን ጌታችን ኢየሱስ ክርስቶስ እልፍ አእላፋት መላእክትን አስከትሎ ወረደና በስምህ በጎ ሥራ ለሠራ ለመጸወተ በስምህ ለዘከረ ጽላትህ ባለበት የጸለየ ያስቀደሰ መባ የሰጠ መጽሐፍ ገድልህን ሲነበብ በንጹሕ ልቦና የሰማ ያሰማ እስከ 15 ትውልድ ምሬልሃለሁ አለውና ዘላለማዊ የምሕረት ቃል ኪዳን ሰጠውና ነፍሱ ከሥጋው ከምድር ተለየች። ቅዱሳን አለቀሱለት፣ የዱር አራዊትም አለቀሱለት። መቃብራት ተከፈቱ፣ አለቶች ተሰነጠቁ። ባህታውያንም ከእርሱ በመለየታቸው ፈጽመው አዘኑ፣ አለቀሱም። ከዚህ በኋላ ቅዱሳን ሥጋውን በክብር ተገንዘው ወደ ኢየሩሳሌም ወስደው በጌታችን መቃብር በስተቀኝ ቀብረውታል። ነፍሱን መላእክት በዝማሬ በእልልታ እያሸበሸቡ ገነት አስገብተዋታል። ለዘላለሙ አሜን። ከተመቻችሁ subscribe፣ like አድርጉት። ይህ ታሪክ ዳግመኛ በሌላ ታሪክ።